ጤና ይስጥልኝ። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት አጫጭር ዜናዎችን እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። መቀመጫውን አሜሪካን ሀገር ያደረገው ፎሪን ፖሊሲ መጋዚን አትሌት ፈይሳ ሌሊሳን በዓለም ላይ ጫና ካሳደሩ 100 ሰዎች መካከል አንዱ አድርጎ መረጠ። የአትሌት ፈይሳ ሌሊሳ አሰልጣኝ ደግሞ በኮማንድ ፖስት ታፈነ። መጽሔቱ አትሌት ፈይሳ ሌሊሳን ጠንካራ ፈታኞች ከተባሉ ሰዎች መካከል አንዱ ሆኖ አግኝቶታል። አትሌት ፈይሳ ሌሊሳ ህዝባዊ ወያኔ ሓርነት ትግራይ በኦሮሞ ህዝብ ላይ በመፈጸም ላይ የሚገኘውን የዘር ማጥፋት ዘመቻ በሪዮ ኦሎምፒክ ላይ ለዓለም ህዝብ ያሳወቀ ጀግና መሆኑ ይታወቃል። አትሌት ፈይሳ ሌሊሳ በቅርቡ በአውሮፓ ፓርላማ ፊት ቀርቦ የትግራይ ህዝብ ነጻነት ግንባር በህዝቦች ላይ እየፈጸመ ያለውን ጭፍጨፋ ማጋለጡም አይዘነጋም። በተጨማሪም የአሜሪካን ሴኔተሮች ከአትሌት ፈይሳ ሌሊሳ ጋር በመሆን የትግራይ ህዝብ ነጻነት ግንባርን የሰብአዊ መብት ጥሰት ማጋለጣቸውም ይታወሳል። አትሌት ፈይሳ ሌሊሳ በዓለም አስተሳሰብ ላይ ጫና ካደረጉ 100 ሰዎች መካከል አንዱ ሆኖ ሲመረጥ፣ አሰልጣኙ ደግሞ ገመዳ ደደፎ ትምህርት ቤት እያለ ከኮተቤ ኮሌጅ በኮማንድ ፖስት ታስረዋል። የወያኔው ኮማንድ ፖስት አትሌት ፈይሳን አሰልጣኝ አፍኖ በማዕከላዊ ያሰረው በሪዮ ኦሎምፒክ ወቅት አትሌት ፈይሳ ታክሲና ሆቴል እንዲይዝ ረድቶታል በሚል ውንጀላ መሆኑም ታውቋል። በምስራቅ ሸዋ ዞን ቦሴት ወረዳ አህመድ አጂ አሊ የሚባል የኦሮሞ ወጣት በእስር ቤት በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች መገደሉ ከፍተኛ ቁጣ መፍጠሩ ተሰማ። ወጣቱ በአጋዚ ወታደሮች የታፈነው ከ2 ወራት በፊት ነበር። አንድ የቦሴት ወረዳ ነዋሪ ለኦሮሚያ ሚዲያ ኔትወርክ እንደተናገረው ከ32 የሚበልጡ ወጣቶችም በኮማንድ ፖስት የአጋዚ ወታደሮች ታፍነው ታስረዋል። 32ቱ የቦሴት ወረዳ ወጣቶች የታሰሩት በኦሮሞነታቸው ተወንጅሎ መሆኑን የተናገሩት ነዋሪ ወጣቶቹ የት እንደታሰሩ እንደማይታወቅም ተናግረዋል። ከዚህ በፊት ከታሰሩ ወጣቶችም አንዱ በአጋዚዎች መገደሉን በቁጭት ተናግረዋል። መሀል ኦሮሚያ ቦሴት ወረዳ ከኮማንድ ፖስቱ የአጋዚ ወታደሮች ጋር በጣም ከተፋጠጡ አካባቢዎች አንዱ መሆኑም ይታወቃል። ቦሴት አንዳንድ የቦሴት ወረዳ ቄሮ የኦሮሞ ወጣቶች ሲናገሩ ትጥቅ ባህላቸው ያደረጉትን የቦሴት አካባቢ ነዋሪዎች ትጥቃቸውን ሊያስፈታ በመጣው ጠላት ላይ አፈሙዝ እንዲያዞሩ አሳስበዋል። በተመሳሳይ ሁኔታ ምስራቅ ሐረርጌ ዞን ሚደጋ ወረዳ ውስጥ ከሚገኙ ቀበሌዎች በትንሹ ከ67 የሚበልጡ ሰዎች በአጋዚ ወታደሮች ታፍነው መታሰራቸውን ከሚደጋ ወረዳ የደረሰን መረጃ አመልክቷል። ከታሳሪዎቹ መካከል አብዛኞቹ ባለሀብቶች፣ ወጣቶች፣ ሰራተኞች፣ መምህራንና አዛውንቶች ናቸው ተብለዋል። በተያያዘ ዜና በምስራቅ ኦሮሚያ ድሬዳዋ ውስጥ በተቃዋሚነታቸው ከሚታወቁ ከገንደ ገራዳ ወይም ገንደ ገመቺስ እና ከብላል ሳቢያን አካባቢዎች በርካታ ወጣቶች መታፈናቸው ታውቋል። ወጣቶቹ የታሰሩት ህዝባዊን አብዮት ቀስቅሳቸዋል በሚል ውንጀላ ነው ተብለዋል። የህዝባዊ ወያኔ ሓርነት ትግራይ ኮማንድ ፖስት ዓመቱን በሙሉ የደከምንበትን ሰብል ወይም ምርት እንዳንሰበስብ እንቅፋት ሆኖብናል ሲሉ የምዕራብ አርሲ ዞን የአርሲ ነገሌ ወረዳ ነዋሪዎች አማረሩ። የትግራይ ህዝብ ነጻነት ግንባር የኮማንድ ፖስት ነዋሪዎች ምርታቸውን እንዳይሰበስቡ እያደረገ ያለው የአርሲ ነገሌ ነዋሪዎች በህዝባዊ እምቢተኝነት ወቅት ከፍተኛ ተቃውሞ አሰምቷል በማለት ነው። በወቅቱ ከ103 የሚበልጡ ነዋሪዎች በአንድ ቀን በአጋዚዎች መገደላቸውም አይዘነጋም። በአጋዚዎች የተገደሉ ዜጎች አስከሬን እስካሁን ድረስ በየቦታው ተበታትነው እንደምታይ የዓይን እማኞች ይናገራሉ።
በሸዋሮቢት እስር ቤት የሚገኙ እስረኞች ሰውነታቸው በድብደባ ተተልትሏል፣ ስጋቸው በሰንሰለት ተቦጫጭቋል ሲሉ የታሳሪዎቹ ጠበቃና አንድ ልጃቸው የታሰሩባቸው እናት ገለጹ። የታሳሪዎቹ ጠበቃ አቶ ሰይድ አብደላ እና የታሳሪ ወጣት እናት ለቪኦኤ እንደተናገሩት ታሳሪዎቹ በሸዋሮቢት እስር ቤት በኤሌክትሪክ ሾክ ተደርጓል፣ በካቴና ታስረው ስጋቸው ተቦጫጭቋል። እስረኞችን ማነጋገር አይፈቀድልንም፣ ከውጭ ብቻ ነው የምንተያየው ያሉት እናት ልጃቸው ተዘቅዝቆ መደብደቡንና ሰውነቱ መተልተሉን ገልጸዋል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች በቅልንጦ፣ በዝዋይ ወይም ባቱ፣ በደብረ ታቦርና በሌሎች አካባቢዎች እስር ቤቶችን ከእስረኞች ጋር ማቃጠሉም አይዘነጋም። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው አጫጭር ዜናዎች፣ የዕለቱ አጫጭር ዜናዎች በዚሁ ተጠናቋል። ደጀኔ ጉተማ ነበርኩኝ። ደህና ቆዩ።